ማለት ነው። ፉአድን የት እንዳረግሽ ንገሪን። ቢያንስ እኛ እንኳን ሄደን እንፈልገው። ምን ውስጥ ከተሻፍ አስራው ነው አስረሽ ነው እንዲ አብረሽ ከመጣሹ? የምሬን ነው። አስራ የሆነ ውስጥ ቤቱ ዘግታበት ነው መሰለኝ። እንዴ እስካሁን እንኳን ድምፁን እኮ አልሰማንም። ልጁ ምን ሆኖ ነው? ፍቅር መጠየቅ አለባት እንዴ ገና ከዚህ በኋላ ማለት ነው። ምርጥ ምርጥ ገና አለ። ገና ፍቅር በጥፊ ትመታለች። ገና ፉአድም እንደውም ከታሰረበት ከተፈታ ገና አብርሽን ይመታል። ከአብርሽ ጋር ድብድብ አለ። እንደው አብርሽ በየቦታው ይመታል። ወየው ገና ብዙ ነገር አለ ማለት ነው። በደንብ ሩጥ ማለት ነው። እና ቤተሰብ ደህና ናችሁ? የትላንትናው እንግዲህ ማለት ነው ፖሊስ ምናምን እየተባለ ነበረ። እኔ ያልገባኝ ነገር ግን ፖሊስ ምንድን ነው? ምን አድርጎ ነው ፖሊስ ማለት እዚህ ጋር ማለት ነው አብርሽንም ሆነ እነ ዳኒንም ሆነ ሁሉም ነገር ፖሊስ የሚገባበት ነገር የለም። So እናውቃለን፣ ፖሊስ ሕግ አስከባሪ ነው። ግን እንደናንተ አይነት ተነጋግሮ ድራማ ለሚሰሩ ሳይሆን ፖሊስ ማለት ነው። ፖሊስ እኮ ካላችሁ በጣም ቆያችሁ ታውቃላችሁ አይደለ? እኛን ለማታለል እኮ ፖሊስ ያላላችሁ ድራማ የለም ማለት ነው። ሁሉም ድራማ ላይ ክስ ትላላችሁ፣ ፖሊስ ትላላችሁ። ነገር ግን ከዚህ በፊት ትዝ ካላችሁ ቤተሰብ ማለት ነው ፊዮና ይሄ የሆነ ምንድነው ዩቱብ የተዘጋ ጊዜ የጽጌ እና ደግሞ ይሄ መረጃ ምናምን አለ ተብሎ የዛ ሰዓት እንግዲህ ትዝ ካላችሁ ክስ ጀምራለሁ ምናምን ብሎ ነበር አብርሽ ማለት ነው። አሁንም ደግሞ ክስ ጀምራለሁ፣ ፖሊስ ጀምራለሁ ምናምን። ሩታ ሕፃን ልጅ አይደለችም፣ ከቤት ወዳ ነው የወጣችው። So ዳኒ መጥቶ ቢወስዳትም ነገር ግን እኔ ቤቴን ጥዬ የሚሄደው እኮ እኔ ትልቅ ሰው ነኝ፣ ማስብ ሰው ነኝ። So ባለቤቴን እንደዚህ አድርጎኛል ብዬ ጥዬ ከሚመጣ ሰው ጋር ወይም ደግሞ አብሬሽ እንሂድ ካንቺ ጋር በቃ ለአንቺ አይሆንሽም ይሄ ልጅ ተብዬ ተመክሬ ሻንጤን ይዤ ቤቴን ከተሰናበትኩ በኋላ ቆይ ማን አባቱ ማን አግብቶት ነው ፖሊስ እኔን መጥቶ የሚከሰኝ ወይም ደግሞ እኔ የሚያሳስረኝ ወይም ደግሞ እነ ዳኒ የሚያሳስረው ምን አጥፍቶ ነው እነ ዳኒ? ቆይ እኔ ያልገባኝ ነገር ማለት ነው ያልገባኝ ነገር እነ ዳኒ ምን ስላጠፉ ነው ፖሊስ የሚመጣው ማለት ነው። ሲቀጥል ደግሞ ይሄንን ፖሊስ ማሰብ የነበረብህ አብርሽ ማለት ነው መጀመሪያ ነበረ እንደ ቁም ነገር እናውራ ከተባለ ማለት ነው አሁን ሳይሆን ፖሊስ ማሰብ የነበረብን መጀመሪያ ነበረ። እሱም ደግሞ ከቤቴ ሚስቴን ሰው ደግሞ እንደዚህ ማለት መክሰስ አይቻልም። ስለዚህ ሩታ ወዳ ስለሄደች ማለት ነው ትልቅ ሰው ስለሆነች፣ ነገር ግን ማለት ነው በቃ አይደል አናስወጣም ወይም ደግሞ ሚስቴን የሆነ አሁን ሩታ ወዳ ነው አይደል የሄደችው እነ ዳኒ ቤት ማለት ነው። ነገር ግን እነ ዳኒ ቤት ነይ አላት። So ሩታ አልመጣም አለች። በራሷ ፍቃድ ነው አልመጣም ያለችው እንጂ እነ ዳኒ በር ዘግቶባት አትወጣም አላሉም። የዛ ሰዓት ነበረ እንደ ቁም ነገር ብንወስድና ይሄ ድራማ ባይሆን ወይም ደግሞ ተነጋግረው ባይሰሩ ኖሮ ፖሊስ ይዤ ሄጄ በፖሊስ በሩን አስከፍቼ ሚስቴን መውሰድ ምናምን እንደዛ የሚቻል ነገር ምናምን የነበረው ማለት ነው። ነገር ግን እዚህ ጋር ሩታ ወዳ ነው ሄደችው፣ ፈቅዳ ነው ሄደችው። ሲቀጥል ደግሞ አንተ አሸሼ ገዳ እያልከ ነበረ፣ ጽጌን ይዘ እየተዝናና ነበረ። ከዛ በኋላ ደግሞ ያ ጥፋት ሁሉ ትተህ ቡታጅራ ድረስ መታረም እየተዝናና ነበረ። So የዛ ሰዓት ሩታ ምን ታስባለች ብለህ አስበህ ነበረ። ከዛም ደግሞ ቀጥሎ ደግሞ የድሮ ፍቅረኛህን ደግሞ ይዘህ መጣ match ለብሰህ ማለት ነው። ምን አስበህ ነበረ? ሩታ ምን ትሆናለች ብለህ አስበህ ነበረ። ሩታ እኮ አዲስ አበባ እኮ ጥላ ስትሄድ እኮ ገመድ ይዘህ ጫካ ውስጥ የገባ ጀግና ነህ አንተ አይደል እንዴ? አይደለም እንዴ? እንኳን ሌላ ፍቅረኛ ይዛ ሩታ ማለት ነው ሩታ ፍቅረኛ ይዛ ሳትሆን አዲስ አበባ ቤተሰቦች ጋር ሊሄድ ነው ብላ መኪና ስትሄድ አንተ ገመድ ይዘህ ነበር የሄድከው ማለት ነው ጫካ ውስጥ። እንኳን ሩታ አንተ ከድሮ ፍቅረኛ ጋር ተመልሰ ሆስፒታል መግባቱ አይደለም የሚገርም ማለት ነው። ሲቀጥል ደግሞ ይህንን ነገር ታውቃለህ፣ ማንም ሴት የምታደርግ ነገር ነው። ነገር ግን ሴቶች ማለት ነው ወንድ ጥሎኝ ሄደ ብላችሁ ገመድ ይዛችሁ መሮጥ አይደለም። So እራሳችሁን ለማጥፋት መሞከር የለባችሁም። ወንድ ቢሄድ ወንድ ይመጣል። የምትገቡበት ነገር ላይ ማለት ነው ይሄ ነገር ቢያጋጥመኝ ምን እሆናለሁ ብላችሁ ግቡ፣ ሁላችሁም ማለት ነው። መጀመሪያ ዝግጁ ሆናችሁ ግቡ። ሁሉ መናችሁም ሰጥታችሁ አይደለም የምትገቡበት። እንዴ ከባድ ነው ሲጀመር እኮ ለሩታ በጣም ከባድ ነገር ነው የተደረገባት። የእውነት ማለት እንደ ሴቶች ስናስብ ማለት ነው በጣም ከባድ ነው። እንኳን የድሮ ፍቅረኛውን ሁሉም ጥፋቱን ትቶ የድሮ ፍቅረኛ ጭራሽ ይዟት መጥቶ እየተዝናና ምናምን match ለብሶ ሲዝናና ከአንቺ ጋር ምናምን ሲሳሳቅ እንዴ ሴቶች እንኳን እንደዚህ እንደ ሩታ መሆን አይደለም በቃ አንድ ሁለት ሳንል ራሳችን የሆነ ነገር አናረግም። እስቲ ንገሩኝ፣ የሆነ ውስጥ አትገቡም ሴቶች ማለት ነው። እሰይ እንኳን እንደዚህ ሆንሽ የምትሉ የምትፈርዱ ማለት ነው። እንዲሁም እናንተ ላይስ እንደዚህ ብላችሁ የምትፈርዱ ሴቶች እናንተ ላይ ይድረስባችሁ ይሄ ነገር። ባሎቻችሁ ማለት ነው መጀመሪያም ፍቅረኛ ያለው ባል ካገባችሁ ማለት ነው ባላችሁ የመጀመሪያ ፍቅረኛው ጋር ይሂድባችሁ፣ ትዳራችሁን ፈቶ አሜን በሉ ሴቶች ማለት እንደዛ ብላችሁ ይጻፋችሁ። ባለትዳር ሆናችሁ ትዳር ውስጥ ሆናችሁ ደግሞ እሱ ደግሞ እናንተን ጥሎ ሴትን ይዞ ይዝናናባችሁ፣ ከሌላ ሴት ጋር ይሁንባችሁ፣ ጨጓራችሁ ይቃጠል፣ ትዳራችሁን ፍቱ ማለት ነው። እንደዛ ነው የምፈልገው። ሌላኛው ደግሞ ማለት ነው ምክንያቱም ሰው ላይ ያወራችሁ ነገር ወይም ደግሞ ሰው ላይ የሳቃችሁ ነገር እናንተ ላይ ይደርስባችኋል። ማይደርስ መስሏችሁ ነው አሁን እንደዚህ የምትሆኑት ማለት ነው። ነገር ግን ማለት ነው ሌላኛው መናገር የምፈልገው እነዚህ ዳኒና ሜሪ የምትባሉት ማለት ነው ባልና ሚስት እስቲ ያውሩ። መጀመሪያ ጥፋታቸውን ከጎን እናደርግና ሁለቱም ተገናኝቶ ያውሩ። እዚህ ጋር ሩታም አብርሽን አግኝታ ልታወራው ትችላለች። እናንተ ግን አትገባም ብላችሁ እንደ ውክልና እንደ እናት አባት ለመሆን አትሞክሩ። ሲቀጥል ደግሞ አንቺ ሜሪ ማን ስለሆንሽ ነው ንብረቷን መልስ እንደዚህ ምናምን፣ ማንኪዋን መልስ፣ ድስጧን መልስ፣ ሳህኗን መልስ፣ ምንሆኗን መልስ። እንዴ አንቺ ለንብረት ለመከፋፈል የምትሮጪ መጀመሪያ ልጆችን አታስታርቂም? የልጅቷ ህይወት ለአንቺ ቀላል ነው? እኔ ምለው ግን ከዚህ የበለጠ ነገር አላሳለፋችሁም ወይ? አብርሽና ሩታ መልሱልኝ እስቲ። ከዚህ የበለጠ ነገር መሀላችሁ ለመሰላክል ገጥሟችሁ አላሳለፋችሁም? ይሄ ለእናንተ በጣም እንትን ነው፣ ከባድ ነው። በትዳራችሁ ላይ የገጠመ ነገር እንደ ሕፃን ልጅ የሚያረጋችሁ ወይስ በቃ እኔ እኮ የሚገርመኝ ነገር ደግሞ ማለት ነው አብርሽም ፍቅርም ደግሞ ምን አሉ? በቃ አትፍረዱ። መጀመሪያ የዚህን ቪዲዮ መጨረሻ ሳታዩ አትፍረዱ፣ አትናገሩ። እኔ ግን የምናገረው ማለት ነው ዛሬ በፖስታችሁት ቪዲዮ ነው፣ ነገ በምትፖስቱት ቪዲዮ ነው። በዛ ልክ ነው አስተያየት መሰጠው እንጂ ወደፊት አብርሽና ፍቅር እንደዚህ እንዳትሉ ስላሉን ብቻ ወይም ደግሞ ፍርድ እንዳትፈርዱ እንዳትሳደቡ መልሳችሁ ያወራችሁትን ነገር ትጸጸታላችሁ ምናምን ስላሉ ብቻ እኔ እንደዚህ በቃ አይደለ መናገር ምናምን አይደለም። እናንተ ምን እየሰራችሁ ነው? በምታወሩት በምታደርጉት ድርጊቶች ነው እኔ አስተያየት የምሰጠው እንጂ ፍቅርና አብርሽ መሀል ላይ ምንም ነገር የለም እንደዚህ እኮ ብለዋል ብዬ እየተጠራጠርኩ ስለ እናንተ ወይም ደግሞ ስለ ቪዲዮአችሁ አስተያየት አለመስጠት አልችልም። ገባችሁ? እዚህ ጋር ማለት ነው። ነገር ግን አብርሽ መጀመሪያ ነበረ ታሞ ከመንፏቀቅ አስቀድሞ መንጠንቀቅ ይላል። መጀመሪያ ነበረ ሁሉም ነገር መጀመሪያ ከቡታጅራ እንደመጣ ነበረ ሩታን ይቅርታ ብለ ወደ ቤት 24 ሰዓት ለትዳር አመት ሙሉ የገነባችሁትን ፍቅር በ24 ሰዓት ውስጥ ልታፈርስ አትሞክርም ነበረ። 24 ሰዓት አትሰጥም እንዴ! 24 ሰዓት ሲጀመር የሚሰጠው የሆነ ነገር አይደለም። ፍርድ ቤት ወይ ደግሞ የሆነ ነገር በጣም እንትን ያሉ ነገር 24 ሰዓት ሰጥሻል፣ ይሄ ነገር ካልመለሽ እኔ ክስ ቦታ ሄዳለሁ ወይ ደግሞ እንደዚህ የመጀመሪያ ማስጠንቀቂያ። እሱም ደግሞ ማለት ነው በጣም ለፍታችሁ ነው እንደውም ማስጠንቀቂያ የምትሰጡት እንጂ ለትዳር አይደለም። ለትዳር እነሱ የሚሰጡት 24 ሰዓት ብቻ ነው። ደግሞ ፉአድን የበላ ጅብ አልጨዋለም። የት ሄዶ ነው ልጁ? ምን ውስጥ ከተሽ ነው ፍቅር አንቺ አብርሽ ጋር የመጣሽው እንዴ? የምሬን ነው። ፍቅር ምን ውስጥ ነው የከተትሽው ፉአድን? ፉአድን አምጡልኝ እንዴ! በአንዴ ካዱት እናንተ። አኝኮ ተፉት እኮ